ሰላም ሰላም፣ እንዴት ናችሁ? የአሜን ሀገሬ ተከታታዮች family ዎች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንኳን አደረሳችሁ ለኢትዮጵያ ለ2014 ለአዲሱ ዓመት በሰላም አደረሳችሁ። ያው እንግዲህ ዘግይቼ ከ4 ቀን በኋላም ቢሆን ያው አልዘገየውም አይደለም፣ ምንም ማለት አይደለም፣ ከባዶ ይሻላል እና እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እላለሁ። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ ዘመን ያድርግልን። ሀገራችን ኢትዮጵያ እንግዲህ አሁን በችግር ላይ ነው ያለችው። እንግዲህ እግዚአብሔር አምላክ ይድረስላት። እግዚአብሔር ነው ሁሉን ነገር ሊያስተካክለው የሚችለው ብዬ አምናለሁ። እንግዲህ የደጋጎቹ አምላክ እግዚአብሔር ሀገራችንን ሰላም ያድርግልንና ይህን ጦርነት ይህንን ግጭት አሳልፎ ወደ መልካሙ ቀን ይመልሰን እንላለሁ። እንግዲህ የአዲሱ ዓመት ምኞቴ ነው እና እንግዲህ ጠፍቼ ነበረ። ዛሬ ብቅ አልኩኝ። በእርግጥ የተለያየ ቪዲዮ ለቃለሁ፣ ግን በቪዲዮ መጥቼ አላቅም ለተወሰነ ጊዜ፣ ምክንያቱም አልተመቸኝም ነበረ። በዚህ ሳምንት እንኳን ልጆቼ ትምህርት ቤት ጀምረው ነበረ። እነሱ ማመላለስ አለ፣ ማምጣት፣ ባስ ያላቸው በባስ ይመጣሉ፣ ግን ሁለቱ ባስም ቢኖራቸው መጠበቅ አለ፣ እንደዚህ እንደዚህ ነገር እና activity አለ፣ እንደዚህ እንደዚህ ነበረ እና ለዚህ ነው አልተመቸኝም። ስፖርትን ጀምሬ ነበረ። እሱንንም አንዳንዴ እሰራለሁ። በእርግጥ በቪዲዮ live ባልገባም ከካሜራ ውጭ ማለት ነው። እና እንዴት ናችሁ? የአሜንዬ የራሴን ነገር share ላድርጋችሁ። ልጄ አሜን፣ አሜን ሀገሬ ነው right ዩቲዩብ ስም ያው አሜን ሀገሬ ማለት ሀገሬ ስሜ ነው። አሜን የልጄ ስም ነው። አሜን ሀገሬ ያልኩት ልጆቼ በተለያየ ስም በምሰራው ማለት ነው። እንትን ስማቸውን ይዤዋለሁ ማለት ነው። ሰላም አገሬ ሰላም የሚል የፌስቡክ page አለኝ የቢዝነስ፣ ቃል ኪዳን ኢትዮጵያ የቴሌግራም አለኝ። እና ያው ሁሉም ሰዎች ልጆቻቸውን እንደሚወዱ እኔም ያው ስማቸውን ይዤዋለሁ ማለት ነው። ማለት ይዤዋለሁ ማለት ለአንዳንድ ነገር ተጠቅሜበታለሁ። አሚና ሀገሬ አሚንዬ 5 አመቱ ትምህርት ጀምሮ ነበረ። ሐሙስ ዕለት ብታዩት በስመ አብ በጣም በጣም ነበረ የተሰማኝ። በጣም እምባ እምባ ብሎ የነበረ አለቀስኩኝ። ሆድ ባሰኝ እላችኋለሁ። I just share ላርጋችሁ ብዬ ነው። በጣም ነበረ የከፋኝና እና በአጋጣሚ ባሌ ነው አይዞሽ በቃ ብሎ ያው አጽናናኝ እንጂ በጣም ከፍቶኝ ነበር። ዛሬ ግን ሁለተኛ ቀኑ ዛሬ ደግሞ ሄደ እና ከሐሙስ ዕለቱ ዛሬ ተሽሎኝ ያው ሸኝቼው ጥሩ ጊዜ ነበረ የነበረው። ሲመጣ ከትምህርት ቤት ስጠይቀውና አሚንዬ እላችኋለሁ kindergarten ጀመረ እና በጣም ደስ ይላል። እግዚአብሔር ይመስገን እዚህ ላደረሰን። በእርግጥ የመጀመሪያ ልጄ የዛሬ 10 አመት፣ 10 አመት አሁን 10ኛ ክፍል ነች እና 5 አመቷ ሆኖ ነበር ትምህርት የጀመረችው እና ምንም አታውቅም ልጅ ነበረች እሷ on time ስለሆነ ትምህርት የጀመረችው በጣም ነበረ ብታይ ከፋኝና እሷ ትምህርት ቤት ስትጀምር እና መሬት ላይ ነው የተንከባለልኩት እላችኋለሁ። እና እዛ ባሌ እና ባሌ እናት ሆነን ትምህርት ቤት ሂደን እሷ በባስ ከሄደች በኋላ እኛ ደግሞ ተከትለናት ሄደን አይቻት ምናምን መጥቼ ከዛ ደግሞ ምሳ ሰዓት ሄድኩኝና ምሳ ሰዓትም አየኋት። ምሳ አብረን በልተን ምናምን ነበር የተመለስኩት እና በጣም ነበር የከፋኝና በጣም ነበር ያለቀስኩት በእውነት። እና አሜንዬም ሲሄድ እንደዛ ነበረ። ለጓደኛዬ ሁሉ ደውዬ እንደዛ አይነት ስሜቴን ምናምን ስነግራት በቃ ቀለለኝ። ለማንኛውም እና እላችኋለሁ አሚንዬም ትምህርት ጀምሮ ደስ ብሎኛል። እግዚአብሔር ይመስገን አድጎልኝ ማለት ነው። የአሜን ሀገሬ ዩቲዩብ ተከታታዮች share እያረኳችሁ ነው ስለ አሜንዬ እና እንዴት ናችሁ? ለዛ ነው የጠፋሁት እና አሜንዬን ስንከባከብ ማለት ነው። ስፖርቱንም ያው አልተውኩትም እንዴ፣ እንዴት ይተዋል? ስፖርት ራሱ እመለሳለሁ ሰዓቴን አመቻችቼ ማለት ነው። እናንተ እንዳትረሱኝ ነው ብቅ ያልኩት። I hope አትረሱትም። Subscribe እና like ታደርጉልኛላችሁ ብዬ ተስፋ አደርጋለሁ። በጥሩ ነገር ማለት ነው እመጣለሁ። ጥሩ ነገር ማለት የተለያየ ነገር ማለት ነው። ማለት ሰዎች በእርግጥ በተለያየ ነገር የሆነ ነገር ስንሰራ ጥሩ ሰራን ብለን ነው የምናመጣው። ግን እኔ ስፖርት ሰዎችን ለማነቃቃት ለራሴም ለጤንነቴ ኪሎዬንም ለመቀነስ ያው እያልኩ ነው የሰራሁት እና አሁን ደግሞ እመጣለሁ በስነ ስርዓት ማለት ነው። በደንብ እመጣለሁ፣ ስፖርት እሰራለሁ። አሁን እኛ ጋር winter እየመጣ ማለት አሁን summer ኡ አልቆ spring እንትን fall ሊገባ ነው። ከዛ ደግሞ winter ማለት ነው። Winter ሲመጣ እንደፈለግን walk የምናደርግበት ጊዜ የለም ማለት ያው በጣም ስለሚበርድ snow ስላለ ማለት ነው። ስለዚህ ግዴታ ነው ቤት ስፖርት መስራትና ቀጥላለሁ ማለት ነው። እናንተ ደግሞ እኔን ለማበረታታት ተዘጋጁ እና እንግዲህ ከእግዚአብሔር ጋር ተመልሼ እመጣለሁ ማለት ነው እላችኋለሁ። እና እንደነገርኳችሁ አሜንዬም ያው እርዳታ ያስፈልገዋል። ከእሱ ጋር አብረን እንሰራለን፣ እሱንንም እንደግፋለን እላችኋለሁ። አብረን ነውና እናንተም ያው እኔም በማበረታታት like፣ subscribe ስላደረጋችሁኝም በጣም አመሰግናለሁ። እና እንግዲህ አዲሱ ዓመት ለኢትዮጵያ፣ አዲሱ ዓመት ለሀገራችን የሰላም የፍቅር እንዲሆን ጸልዩ በሃይማኖታችሁ። እና ጥሩ ጓደኞቼ አላችሁ፣ ስለ ሀገራችሁ የምትጨነቁ፣ ስለ ሀገራችሁ የምትዘምሩ፣ ስለ ሀገራችሁ የምታለቅሱ እና ሀገራችን ኢትዮጵያ በቃችሁ በቃችሁ ይበለንና ሀገራችን ሰላም ያድርግልን እላለሁ። በተረፈ በጣም አመሰግናለሁ። የእንቁጣጣሽ ማለትም እወጣለሁ፣ ወጥቼ live ገብቼ አበባዮሽ ከራሴ page ላይ አበባዮሽ እላለሁ ብዬ ነበር፣ ግን አላልኩም። አሁን ግን አበባዮሽ ማለት እችላለሁ የመጨረሻውን እና ተዘጋጁ። አበባየሁሽ ለምለም፣ አበባየሁሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ ትቆጣኛለች ለምለም እንጀራ እናቴ ለምለም። አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ፣ እቲ አበባሽ እቲ አበባዬ ናይ እቲ አበባዬ፣ እቲ አበባይ ስትለኝ ከርማ አዬ እቲ አበባይ፣ ጥላኝ ሄደች ባምሌ ጨለማ አዬ እቲ አበባይ፣ አይ እቲ አበባይ፣ አይ እቲ አበባይ። ከብረው ይቆዩኝ ከብረው፣ በአመት ወንድ ልጅ ወልደው 30 ጥጃዎች አስረው፣ ከብረው ይቆዩኝ ከብረው። ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የሀገሬ ደጅ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የእሸትዬ ደጅ፣ ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የሀገሬ ዶሮ። Oh my gosh, thank you so much። በጣም አመሰግናለሁ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም thank you, thank you። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም አዲስ ዓመት። ያው እንግዲህ ዳቦ እና ምንድነው ሽልማቱ ወይንም ሳንቲሙ ወይንም ከረሜላው በፌስቡክ ወይንም በዩቲዩብ ይጠብቀኝ። በጣም አመሰግናለሁ። የተባረከ የተቀደሰ ምሽት ቀን ይሁንላችሁ። በጣም ወዳችኋለሁ። Thank you.